السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ተከታታዮች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ፣ ولله الحمد። ዛሬ በክፍል 2 خذ عقيدتك من الكتاب والسنة الصحيحة የሚለውን ይዤ መጥቻለሁ። አቂዳህን ያዝ የሚለውን ማለት ነው። ባለፈው በቀጥታ ቪዲዮ ነበርና ብዙ ጊዜ ስልኬ full ይላል። ያሰብኩትን ቀርቼ ሳልጨርስ ነው የተቋረጠው ማለት ነው። ምናልባት ዛሬ ረዘም ላረግባችሁ እችላለሁኝ። خذ عقيدتك አቂዳህን ያዝ፣ من الكتاب والسنة الصحيحة ከቁርአንና ትክክለኛ ሀዲሶች እምነትህን ያዝ እወቅ ይላል ማለት ነው። ይህን ባለፈው የመግቢያውን አይተናል። ይህንንም አይተናል። حق الله على العباد ያለ ሐቅ በባሮቹ ላይ የሚለውን አይተናል ማለት ነው። ይህንንም አይተናል። እዚህ ላይ ነው የተቋረጠው። ኢንሻአላህ እንቀጥላለን። ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت العزيز الوهاب። سؤال ጥያቄ፣ هل نعبد الله خوفا وطمعا አላህን سبحانه وتعالى ፈርተን ከጀሃነም ፈርተንና وطمعا ጀነትን ከጅለን አላህን እንገዛለን? جواب نعم አዎ፣ نعبده እናመልከዋለን። كذلك ልክ እንደዚህ قال الله قال تعالى ከፍ ያለ አላህ سبحانه وتعالى እንዲህ አለ፣ يصف المؤمنين ሙእሚኖችን ሲገልጻቸው ማለት ነው። أعوذ بالله من الشيطان الرجيم. يدعون ربهم خوفا وطمعا። يدعون ربهم ጌታቸውን ይለምናሉ፣ خوفا ፈርተው ከጀሃነም ፈርተው፣ وطمعا ጀነትን ከጅለው አላህን ይገዛሉ ይለምናሉ። ያ ማለት በአላህ ላይ በጣም ተስፋ ኑሮን በቃ አላህን መፍራት ወይም ከጀሃነም መፍራት የለብንም። በጣም ፈርተን በአላህ ላይ ተስፋ ማድረግም ጀነት መከጀልም የለብንም። ሁለቱንም መሆን አለብን፣ ከጀሃነምን በመፍራት ጀነትንም በመከጀል ማለት ነው። ሱረቱ ሳጂዳ አያ 16 ላይ። وقال صلى الله عليه وسلم ረሱል ሰለም እንዲህ አሉ፣ أسأل الله አላህን እጠይቃለሁ፣ الجنة ጀነትን አላህን سبحانه وتعالى ጀነትን እጠይቀዋለሁ አሉ ረሱል ሰለም። እንዲህ ሲሉ طمعا የሚለውን ይይዛል ማለት ነው። أسأل الله الجنة የሚለውን وطمعا ጀነትን ከጅለዋለሁ እያሉ ነው። وأعوذ به من النار ከጀሃነም በአላህ እጠበቃለሁ ሲሉ خوفا የሚለውን ይይዛል። በአላህን በመከጀል መካከልና አላህን በመፍራት ከጀሃነም በመፍራት ሁለቱንም ይዘው ነው አላህን የለመኑት ረሱል። ሐዲሱ ሶሒሕ ነው። رواه أبو داود አቡ ዳውድ ዘግበውታል። سؤال ጥያቄ፣ ما هو الإحسان في العبادة? ما هو ምን ማለት ነው? ምንድን ነው? الإحسان በጎነት ወይም ማሳመር፣ في العبادة በአምልኮት ላይ በጎነት ማሳመር ማለት ምን ማለት ነው? جواب الإحسان ማሳመር هو እሱ ነው። مراقبة الله አላህን መጠባበቅ ነው። مراقبة الله تعالى في العبادة አላህ سبحانه وتعالى በአምልኮት ላይ መጠባበቅ ነው። ስንሰግድ፣ ስንጾም፣ እያንዳንዱን ዒባዳ ስናደርግ አላህ ያየኛል ይሰማኛል ብለን አላህን መጠባበቅ ነው ማለት ነው። قال الله تعالى ከፍ ያለ አላህ سبحانه وتعالى እንዲህ አለ፣ الذي يراك حين تقوم الذي ያ يراك የሚያይህ حين تقوم በምትቆሙ ሰዓት አለ ረሱል ሰለምን። وتقلبك في الساجدين وتقلبك في الساجدين እንዲሁም በሰጋጆች መካከል መዘዋወርህን ወይም ደግሞ በስጁድ ላይ ከሩኩዕ ወደ ስጁድ መገለባበጥህን የሚያይ ጌታ ነው። ሱረቱ ሹዓራ 218። وقال صلى الله عليه وسلم ረሱል ሰለም እንዲህ አሉ፣ الإحسان በጎነት ጥሩነት በጎነት ማለት أن تعبد الله አላህ ልትገዛ ነው፣ كأنك تراه ልክ እንደምታየው ሆነ። فإن لم تكن تراه አንተ ባታየው እንኳ ማለት ነው፣ فإنه يراك እሱ ያይሃልና። رواه مسلم ሙስሊም ዘግበውታል። ይሄኛው እዚህ ጋር እንዳየሁት ይሄ ከኪታቤ ላይ ሰወርኩት ነው። ይሄኛው ደግሞ ከጀዋሌ ላይ ነው ማለት ነው። ብዙም ማይታይ ከሆነ ኢንሻአላህ በኪታቤ እየሰወርኩ እመጣለሁኝ። طيب የዛሬው ደግሞ أنواع التوحيد وفوائده። أنواع التوحيد أنواع አይነቶች፣ التوحيد የተውሂድ አይነቶችና وفوائده ጥቅሙ ትሩፋቱ ምንድን ነው? ተውሂድ በሶስት ይከፈላል ማለት ነው። توحيد الربوبية፣ ተውሂድ الإلهية፣ توحيد أسماء والصفات በሚል ማለት ነው። سؤال: لماذا أرسل الله الرسل? አላህ سبحانه وتعالى ለምንድን ነው መልእክተኞችን የላከው? جواب: أرسلهم ላካቸው፣ للدعوة እንዲጣሩ፣ إلى عبادته። አላህ سبحانه وتعالى ረሱሎችን ላካቸው አላህን سبحانه وتعالى በአንድነት በብቸኝነት እንዲጣሩ፣ ህዝቦችን ወደ አላህ፣ አላህን ብቸኛ አድርገው እንዲጣሩ፣ አላህን በብቸኝነት እንዲያመልኩ ወደ ሰዎች እንዲጣሩ ላካቸው። ونفي الشرك عنه እንዲሁም አላህን በብቸኝነት እንዲገዙና ከሽርክ እንዲያስጠነቀቁ ላካቸው። قال تعالى ከፍ ያለ አላህ سبحانه وتعالى እንዲህ አለ፣ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። ولقد በእርግጥም بعثنا ልከናል፣ في كل أمة በእያንዳንዱ ህዝብ ላይ፣ رسولا መልእክተኛን፣ في كل أمة رسولا በእያንዳንዱ ህዝብ ላይ መልእክተኛን ልከናል። أن اعبدوا الله እነዛ መልእክተኞች ደግሞ አላህን ተገዙ፣ واجتنبوا الطاغوت ጣዖታትን ራቁ የሚሉ፣ ሱረቱ ነሕል አያ 36 ላይ። الطاغوت ማለት الشيطان ሸይጣን ነው። الداعي الشيطان الداعي ሸይጣን ነው የሚጣራ፣ إلى عبادة غيره ከአላህ سبحانه وتعالى ውጭ ወዳለ ነገር የሚጣራ ነው። እኔንም አምልኩ ብሎ ሊሆን ይችላል፣ ሌሎችንም አምልኩ ብሎ ሊሆን ይችላል። የሚጣራ ነው። ከአላህ سبحانه وتعالى ውጭ ወደሚመለክ ነገር የሚጣራ ራሱንም ሆነ ሌሎችን፣ ይሄ ጣዖት ይባላል ማለት ነው። وقال صلى الله عليه وسلم ረሱል صلى الله عليه وسلم እንዲህ አሉ፣ والأنبياء إخوة ነቢያቶች ወንድማማቾች ናቸው። ودينهم ዲናቸው واحد አንድ ነው። متفق عليه ቡኻሪና ሙስሊም ዘግበውታል። سؤال ጥያቄ፣ ما هو توحيد الرب? توحيد الرب ብሎ ማለት ምን ማለት ነው? ወይም توحيد الربوبية ብሎ ማለት ምን ማለት ነው? جواب: توحيده بالأفعال توحيد الربوبية ብሎ ማለት توحيده አንድ ማረግ ነው። አላህ سبحانه وتعالى አንድ ማረግ ነው። بأفعاله በተግባሩ፣ كالخلق በመፍጠሩ፣ والتدبير በማስተናበሩ፣ ነገሮችን ሲመሽ ሲነጋ ዝናብ ሲመጣ ሁሉ ነገር በማስተናበሩ ማለት ነው። وغيرهما ከነዚህ ውጭ ባሉት ነገር በሙሉ አላህን سبحانه وتعالى አንድ ማድረግ ነው። በመፍጠሩ፣ በማብላቱ፣ ነገሮችን በማስተናበሩ አላህን سبحانه وتعالى አንድ ማድረግ ነው። قال الله تعالى ከፍ ያለ አላህ سبحانه وتعالى እንዲህ አለ፣ الحمد لله رب العالمين። الحمد لله رب العالمين የዓለማቱ ጌታ ለሱ ምስጋና የተገባ ይሁን፣ የተገባ ነው። وقال صلى الله عليه وسلم ረሱል ሰለም እንዲህ አሉ፣ أنت አንተ አሉ ረሱል፣ رب السماوات والأرض የሰማይ ጌታና የምድር ጌታ ነህ። متفق عليه ቡኻሪና ሙስሊም ዘግበውታል ወይም ተስማምተውበታል ነው። سؤال: ما هو توحيد الإلهي? توحيد الإلهي ብሎ ማለት ምን ማለት ነው? ወይም توحيد الألوهية ማለት ምን ማለት ነው? جواب መልስ፣ هو እሱ ነው፣ إفراده መነጠል ነው። አላህን سبحانه وتعالى መነጠል ነው። بالعبادة በማምለክ፣ አላህን በመገዛት መነጠል ነው፣ አንድ ማድረግ ነው። كالدعاء ዱዓ ማድረግን ይመስል፣ والذبح ማረድን ይመስል፣ والنذر ስለት መሳልን ይመስል ለአላህ ብቻ ልናደርግ ነው ማለት ነው። قال الله تعالى ከፍ ያለ አላህ سبحانه وتعالى እንዲህ አለ፣ وإن وإلهكم إله واحد፣ وإلهكم إله واحد፣ وإلهكم ጌታችሁ፣ إله واحد አንድ አምላክ አንድ ጌታ ነው። لا إله لا إله إلا هو الرحمن الرحيم። لا إله لا የለም፣ እዚህ ጋ ኢስባትና እንትን ሁለቱን ይይዛል ማለት ነው። بسم الله نعم። لا إله لا إله የሚለው يعني ውድቅ ያደርጋል። ማስበትና ውድቅ ማድረግን፣ ኢስባትና ውድቅ ማድረግን ይዛ ማለት ነው። لا إله لا የለም፣ إله ይሄ نفي ነው። አምላክ የለም፣ إلا ሲቀር፣ ይህ إثبات ነው። هو الرحمن الرحيم እሱ በጣም ሩህሩህና አዛኝ የሆነ አላህ سبحانه وتعالى ቢሆን እንጂ ሌላ አምላክ የለም። ሱረቱል በቀራ 163 ላይ ና ተውሂድ ሩቡብያ አላህን سبحانه وتعالى በመፍጠሩ፣ ነገሮችን በማስተናበሩ፣ በሁሉ ነገር ብቸኛ ማድረግ ነው። ተውሂድ ኡሉሂያ የሚለው ደግሞ በኢባዳው እሱን በማምለክ፣ ዱዓ በማድረግ፣ በማረድ፣ ነዘር በማድረግ፣ ሁሉ ነገር በጌትነቱ አላህን ብቸኛ ማድረግ ነው ማለት ነው። وقال صلى الله عليه وسلم ረሱል ሰለም እንዲህ አሉ፣ فليكن አሉ ለሙዓዝ ወደ የመን በላኩት ሰዓት ማለት ነው። فليكن ይሁን أول ما تدعوهم መጀመሪያ የምትጠራቸው فليكن ይሁን أول መጀመሪያ ما تدعوهم የምትጠራቸው إليه ወደዛ ይሁን شهادة ወደ መመስከር ምን أن لا إله إلا الله ከአላህ በስተቀር በሀቅ በእውነት የሚመለክ አምላክ የለም ወደሚለው ይሁን የመጀመሪያ ጥሪህ ሰዎችን ስትጣራ ወደ ተውሂድ ኡሉሂያ አላህ سبحانه وتعالى አንድ ወደ ማምለክ ወደ ማረግ እሱን ብቻ አምልኮ ለሱ ብቻ ይገባል ወደሚለው፣ አንድ አምላክ ነው ወደሚለው ወደ እሱ ብቻ ተጣራ አሉት ረሱል ሰለም ሙዓዝን ማለት ነው። متفق عليه ቡኻሪና ሙስሊም ዘግበውታል። وفي رواية በሌላ ዘገባ للبخاري ቡኻሪ በዘገቡት ማለት ነው። إلى أن يوحدوا الله إلى እስከ أن يوحدوا الله አላህ سبحانه وتعالى አንድ ወደ አምልኮ አላህ سبحانه وتعالى ሳያጋሩበት ማለት ነው። እሱ ብቻ እስከሚገዙ ድረስ ጥሪህ ወደዛ ብቻ ይሁን አሉ። ያኔ ሌላው ትርፍ ነው። መጀመሪያ አላህ سبحانه وتعالى አንድ ማድረግ፣ ብቸኛ ማድረግ፣ ሁሉን ነገር የሚመለከው የሚለመነው በሁሉ ነገር መጀመሪያ ወደ ኡሉህያ ይሁን ጥሪ አሉት ማለት ነው። ያ የመጀመሪያው አላህን አንድ ወደ ማድረግ፣ ከአላህ በስተቀር በሐቅ በእውነት የሚመለክ አምላክ የለም የሚለውን ታስገኙ በኋላ ነው ወደ ሌላው መጣራትና ሌላውን አውቀው ሲተገብሩ ጥሩ ሊሆን የሚችለው ማለት ነው። سؤال ጥያቄ፣ ما هو توحيد صفات الله وأسمائه? ما هو ምንድን ነው? توحيد ተውሂድ صفات الله የአላህ ባህሪያት ነው። وأسمائه እንዲሁም ስሞቹ ማለት ምን ማለት ነው? جواب هو إثبات هو ማጽደቅ ነው። هو እሱ إثبات ማጽደቅ ነው። ما وصف الله አላህ የገለጸውን به በሱ ላይ نفسه አላህ سبحانه وتعالى ራሱን በገለጸበት ላይ ማለት ነው። في كتابه በቁርአኑ ላይ ራሱን ነፍስያውን በገለጸበት መልኩ በነገረ መልኩ ማለት ነው። ማመን ነው፣ ማጽደቅ ነው። أو ወይም وصفه رسوله في حديثه الصحيحة على الحقيقة ወይም ደግሞ አላህ سبحانه وتعالى ራሱን በቁርአን ላይ በገለጸበት መልኩ እኛ ልናምን ልናረጋግጥ ነው። እንዲሁም أو ማለት ወይም وصفه በወሰፉት ወይም በነገሩ መልኩ رسوله መልእክተኛው ረሱል ሰለም ማለት ነው። في حديثه በሀዲሳቸው ላይ الصحيحة ትክክለኛ በሆኑ ሀዲሶች على الحقيقة ትክክለኛ የሆኑ ሀዲሶች በሀዲስ መልኩ ረሱል ሰለም የነገሩንን ልናጸድቅ ነው ማለት ነው። ይኸው መጣላችሁ بلا تأويل ሳንቀይር። ለምሳሌ ረሱል ሰለም አላህ سبحانه وتعالى አደምን በእጁ እንደፈጠረው ተናግሯል። አይ እዚህ ጋ እኮ በእጁ አደምን ፈጠረው ሳይሆን በኃይሉ ነው የፈጠረው ብለን ሳንቀይር ማለት ነው። አንዳንዶቹ በእጄን የፈጠርኩት ብሎ አላህ سبحانه وتعالى ራሱ ተናግሮ ሳለ ወይም ረሱል ሰለላሁ ዐለይሂ ወሰለም ነግረውን ሳለ አይ ይሄ በእጅ የፈጠርኩት የሚለውን እኮ በኃይል የፈጠርኩት ለማለት ፈልጎ ነው ብለው ትርጉሙን ይቀይራሉ። እንደዛ ሳንል አላህ በእጄ የፈጠርኩት ብሎ አለ አይደል? ረሱል ነግረውን አለ አይደል? በቃ ማመን ማለት ነው። ውድቅ ሳናደርግ ማለት بلا تأويل ትርጉሙን ሳንቀይር፣ ولا تفويض ውድቅ ማነው ትርጉም አልባ ሳናረግ። ለምሳሌ إن الله على العرش استوى ተብለው የሚለውን ትርጉም አህባሾች ሲጠየቁ والله أعلم አላህ ያውቃል ብለው ይተዋሉ። ያኒ ትርጉሙን ትርጉም አልባ ያረጉታል። ትርጉም ያለው እኮ ነው። إن الله على العرش استوى የሚለው አላህ سبحانه وتعالى አርሽ ላይ ከፍ አለ ተደላደለ የሚለውን ላለመተርጎም አላህ ያውቃል ብለው ያልፋሉ አህባሾች ለምሳሌ ማለት ነው። እና بلا تأويل ትርጉሙን ሳንቀይር፣ ولا تفويض ትርጉሙን አላህ ያውቃል ብለው ውድቅ ሳናደርግ ትርጉም አልባ ሳናደርገው ማለት ነው። ትርጉም አልባ እዚጋ ትንሽ ይቀራረባል። بلا تأويل ትርጉሙን ሳንቀይር፣ ولا تفويض ትርጉም አልባ ሳናደርግ፣ ولا تمثيل ሳናመሳስል። እንዴ የሰው ልጅ እኮ ጆሮ አለው፣ አይን አለው። አላህ ሱብሓነሁ ወተዓላ أسمع وأرى እሰማለሁ አያለሁ ብሏል። በቃ ተመሳሰለ ማለት ነው። ስለዚህ ብሎ ላያመሳስል ነው። የፍጡር ሌላ ነው፣ የፈጣሪ ሌላ ነው። አይደለም ፈጣሪ ፍጡር ከፍጡሩ ራሱ ይለያያል ማለት ነው። ولا تعطيل ውድቅ ሳናደርግ። ትንሽ የቀሳላ ድምፅ አለ። እስኪ እዛን ያቋረኩት። ولا تعطيل ውድቅ ሳናደርግ፣ كالاستواء ልክ كالاستواء አላህ سبحانه وتعالى إن الله على العرش استوى የሚለው ወደ ላይ ከፍ አለ አረገ የሚለውን ይመስል፣ والنزول መውረድን ይመስል፣ واليد እጅ አለኝ ያለው ይመስል፣ وغيرها ከነዚህም ውጭ ያሉትን ማለት ነው። አላህ سبحانه وتعالى ወደ ሰማይ አረገ፣ ሰማይና ፍጥረን ከፈጠረ በኋላ ወደ ሰማይ አረገ፣ ተደላደለ። ከሌሊቱ አንድ ሶስተኛ ላይ ወደ ታች ይመጣ ኢንሻአላህ እዛ ላይ እናየዋለን ማለት ነው። مما يليق بكماله አሁን አላህ سبحانه وتعالى ወደ ሰማይ አረገ ወይም መውረድን ወይም እጅ ያለውን ይመስል ከነዚህም ውጭ ያሉ የሚለውን مما يليق በሚገባው፣ بكماله ለልቅናው በሚገባው መልኩ ማለት ነው። قال الله تعالى ከፍ ያለ አላህ سبحانه وتعالى እንዲህ አለ፣ ليس كمثله شيء وهو السميع البصير። ليس የለም፣ كمثله እሱን የሚመስል፣ شيء አንዳች ነገር እሱን አላህ سبحانه وتعالى የሚመስል የለም። وهو السميع البصير እሱ ሰሚና ተመልካች ነው። አሁን እዚህ ጋር አላህ سبحانه وتعالى ሰሚና ተመልካች ነው ሲባል የሰው ልጅም ነው ተብሎ እንትን እዚህ ጋር ውድቅ ልናረግ አይገባም ማለት ነው። ወይም ትርጉም አልባ ልናረግ አይገባም፣ ገና ለገና ይመሳሰላል በሚል ማለት ነው። ሱረቱ ሹራ አያ 21 ላይ ማነው እዝረን 11 ላይ وقال صلى الله عليه وسلم ረሱል ሰለም እንዲህ አሉ፣ ينزل الله نعم ينزل الله አላህ سبحانه وتعالى ይወርዳል፣ في كل ليلة በእያንዳንዱ ሌሊት፣ إلى السماء الدنيا ወደ ቅርቢቱ ዱንያ ሰማይ ማለት ነው። አላህ سبحانه وتعالى በእያንዳንዱ ሌሊት ይወርዳል። ማን ነው የሚለምነኝ ማረኝ የሚለኝ የምምረው እያለ ሌላ ቦታ ላይ ያለ ሰሙታላችሁ ብዬ ተስፋ አደርጋለሁ። ينزل الله አላህ ይወርዳል፣ في كل ليلة በእያንዳንዱ ሌሊት፣ إلى السماء الدنيا ወደ ቅርቢቷ ሰማይ ይወርዳል። رواه مسلم ሙስሊም ዘግበውታል። ረሱል ሰለም እንዲህ አሉ። ከዛ መሐመድ ጀሚል ዘይኑ ይህን ኪታብ ያዘጋጁት ደግሞ እዚህ ጋ ሲያብራሩ ማለት ነው። ينزل ይወርዳል፣ نزولا መውረድን፣ ينزل نزولا يليق بجلاله አላህ سبحانه وتعالى ይወርዳል ለሱ ልቅና በሚገባው መልኩ ማለት ነው። لا يشبه አይመስልም፣ أحدا አንድንም፣ من مخلوقاته ፍጥራኖቹን ማንንም አይመስልም ማለት ነው። አላህ سبحانه وتعالى ወደ ሰማይ አዱንያ ይወርዳል ሲባል እንዴት ወረደ፣ እንዴት ሆኖ ነው፣ እንዴት ነው? በቃ አላህ سبحانه وتعالى እንደሚወርድ ራሱ ነገር ረሱል ሰለም ባስተማሩ መልኩ ማመን ነው እንጂ ከዛ በኋላ ያለውን እንዴት ነው ወዴት ነው የሚለውን ሳንፈላሰፍ ማለት ነው። እሱ ይወርዳል እንዴት? ለሱ ልቅና በሚገባው መልኩ ከፍጥራኑ አንድም የሚመስለው የለም አሉ እዚህ ጋር ሲያብራሩ ማለት ነው። መሐመድ ኢብን ጀሚል ዘይኑ። سؤال ጥያቄ፣ أين الله አላህ የት ነው? جواب መልስ፣ الله አላህ فوق العرش ከዓርሽ በላይ ነው። على السماء በሰማይ ላይ። قال تعالى ከፍ ያለ አላህ سبحانه وتعالى እንዲህ አለ፣ الرحمن على العرش استوى። الرحمن አዛኝ የሆነው ጌታ አላህ سبحانه وتعالى على العرش በዓርሽ ላይ استوى ከፍ አለ ተደላደለ። ሱረቱ ጦሃ አያ 5 ላይ። أي ማለትም علا وارتفع፣ علا ከፍ አለ፣ وارتفع ተደላደለ፣ ከፍ አለ ተደላደለ። ሁለቱም كما جاء ልክ እንደመጣው في البخاري በቡኻሪ ማለት ነው። وقال رسول الله ሰለም ረሱል ሰለም እንዲህ አሉ፣ إن الله አላህ سبحانه وتعالى كتب كتابا መጽሐፍን ጻፈ ወይም اللوح المحفوظ ማለት ነው። فهو ያ የጻፈው ደግሞ عنده እሱ አላህ ዘንድ ነው። فوق العرش ከዓርሽ በላይ ነው። متفق عليه ቡኻሪና ሙስሊም ዘግበውታል። سؤال ጥያቄ፣ هل الله معنا አላህ سبحانه وتعالى ከኛ ጋ ነውን? جواب الله معنا አዎ አላህ ከኛ ጋር ነው። በምን? بسمعه በመስማቱ፣ ورؤيته በማየቱ፣ وعلمه በእውቀቱ። قال تعالى ከፍ ያለ አላህ سبحانه وتعالى እንዲህ አለ። እዚጋ ግን በደንብ አይታይም። ምንድን ነው ጽሁፉ? ኪታቤ ደግሞ ታች ነው። ولا تخافا إنني معكما أسمع وأرى። አትፍሩ፣ إنني እኔ معكما ከእናንተው ጋር ነኝ፣ أسمع وأرى እሰማለሁ አያለሁ አለ አላህ سبحانه وتعالى ሱረቱ ጦሃ አያ 46 ላይ። وقال صلى الله عليه وسلم ረሱል ሰለም እንዲህ አሉ፣ إنكم እናንተ تدعون ትለምናላችሁ፣ سميعا ሰሚ የሆነ ጌታን፣ قريبا ቅርብ የሆነ ጌታ ማለት ነው። وهو معكم እሱ ከእናንተ ጋ ነው። أي ማለትም بعلمه በእውቀቱ ከእናንተ ጋ ነው ማለት ነው። አሁን አንዳንዶቹ ወይም አህባሾች إن الله بلا مكان አላህ سبحانه وتعالى ያለ ቦታ ነው ይላሉ። አንዳንዶቹ ደግሞ إن الله بكل مكان አላህ سبحانه وتعالى ሁሉ ቦታ ነው ይላሉ። እንደዚህ ሳይሆን አላህ سبحانه وتعالى ከኛ ጋር ነው። በምን? إنني معكما ነው ያላቸው እኮ፣ أسمع وأرى እኔ ከእናንተ ጋር ነኝ፣ እሰማለሁ አያለሁ። ረሱል ምን አሉ? إنكم تدعون እናንተ ትለምናላችሁ፣ سميعا ሰሚና قريبا ቅርብ የሆነ ጌታ፣ وهو معكم እሱ ከእናንተ ጋር ነው። أي ማለትም بعلمه በእውቀቱ ማለት ነው። ይሰማል፣ ይሰማናል፣ ያየናል፣ ግን በእውቀቱ ማለት ነው። ኢንሻአላህ ይዘጋ ስልኬ እንትን አለ። طيب رواه مسلم ሙስሊም ዘግቦታል። سؤال ጥያቄ፣ ما هي فائدة التوحيد የተውሂድ ጥቅሙ ፋይዳው ምንድን ነው? جواب መልስ፣ فائدة التوحيد የተውሂድ ጥቅሙ ፋይዳው هي እሷ ነች الأمن في الآخرة من العذاب هي እሷ ነች الأمن ሰላም መሆን ነው፣ في الآخرة ከአኼራ من العذاب ከጀሃነም ቅጣት ሰላም መሆን ነው፣ ደህና መሆን ነው፣ ከአላህ ቁጣ ሰላም መሆን ነው፣ ከጀሃነም ቅጣት ሰላም መሆን ነው ማለት ነው። የመጀመሪያው የተውሂድ ትሩፋቱ። والهداية መመራት ነው፣ في الدنيا በዱንያ ላይ፣ وتكفيرة الذنوب እንዲሁም ወንጀልን ታስምራለች ማለት ነው። ይህ አላህ سبحانه وتعالى አንድ ማረጋችን ማለት ነው። ከላይ ያየነው ማየታችን ማመናችን መተግበራችን የመጀመሪያው ሰላም መሆን ነው። ከጀሃነም ቅጣት መዳን ነው። ከአላህ سبحانه وتعالى ቅጣት መዳን ነው ማለት ነው። በዱንያ መመራትና እንዲሁም وتكفيرة الذنوب ወንጀልን ያስምራል ማለት ነው። قال الله تعالى ከፍ ያለ አላህ سبحانه وتعالى እንዲህ አለ፣
الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون.
الذين እነዛ آمنوا ያመኑ ولم يلبسوا ያላለበሱ ወይም ያልቀላቀሉ إيمانهم እምነታቸውን بظلم በበደል፣ በበደል ማለት በሽርክ ያልቀላቀሉ ያላለበሱ أولئك እነዚህ لهم الأمن ለእነሱ ሰላም አላቸው፣ وهم مهتدون እነሱም የተመሩ ናቸው አለ አላህ سبحانه وتعالى።
الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون.
ሱረቱል አንዓም 82 ላይ بظلم የሚለው أي ማለትም بشرك ማለት ነው። በሽርክ ያላለበሱ ስራቸውን በሽርክ ያልቀላቀሉ ያላለበሱ ነው ማለት ነው። وقال صلى الله عليه وسلم حق العباد ትንሽ ጨለም ብሏል ስልክ ቻርጅ ጨርሶ ማለት ነው። حق العباد የባሮቹ ሐቅ على الله የባሮቹ ሐቅ በአላህ ላይ ማለት ነው። ألا يعذبوا ላይቀጣቸው ነው። من لا يشرك به شيئا حق الله على العباد የባሮቹ ሐቅ በአላህ ላይ حق الله የአላህ ሐቅ على العباد በባሮቹ ላይ ألا يعذب ነው መሰለኝ። نعم ألا يعذبوا ላይቀጣቸው ነው ወይም ألا يعذبوا نعم ላይቀጣቸው ነው። من لا يشرك به በሱ ላይ ያላጋሩበትም ማለት ነው። شيئا ቅንጣትን የሚያክል متفق عليه ቡኻሪና ሙስሊም ዘግበውታል ማለት ነው። ክፍል 2 በዚህ መልኩ ነው። ያው አንዳንድ ጊዜ እንዳለ በዛባቸውም እየሰጋው ነውና ኢንሻአላህ ለማሳጠር እሞክራለሁኝ። ግን በአውዲዮ እኩል ስሄድ ለማጥራትም ይመቻል ማለት ነው። በመጨረሻ ላይ ትንሽ ጨለም ብሏል። አኑ ቻርጅ እንደምታዩት 5 ሆኗል ማለት ነው።
المهم እንደ ባለፈው ሳይቋረጥብኝ ጨርሻለሁ። አልሐምዱሊላህ፣ شكرا لكم والسلام عليكم ورحمة الله وبركاته። بحفظ الرحمن። ያው ስህተት ካለ እረሙኝ፣ አስታውሴ በ comment ጻፉ ማለት ነው። ከቁርአንም ይሁን ከሐዲስ ማለት ነው። ይኸው እዚህ ጋር በደንብ መጠናት ያስፈልገዋል። ትንሽ ተቀራራቢ ስለሆነ እንትኑ ማለት ነው። ይህን በተለይ በደንብ ማወቅ አለብን ብዬ አስባለሁ። በያላችሁበት ያላህ ረህመት እዝነት አይለያችሁ። بحفظ الرحمن።